ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንላችኋል። ከአማራ ቴሌቪዥን የዕለተ ቅዳሜ እኩለ ቀን 6 ሰዓት ዘገባዎቻችን በቀጥታ ወደ እናንተ መድረሳቸውን ጀምረዋል። ሀብታሙ አባው ነኝ፣ አብራችሁን ቆዩ። ዛሬ መስከረም 17 በመላው ኢትዮጵያውያን የክርስትና እምነት ተከታዮች ዘንድ የመስቀል በዓል በድምቀት እየተከበረ ነው የሚገኘው። ለመላው የክርስትና እምነት ተከታዮች እንዲሁም ለመላው ኢትዮጵያውያንና የመስቀል በዓልን ለማክበር ከተለያዩ የዓለም አጽናፋት ወደ ኢትዮጵያ ምድር የገባችሁ እንግዶችም በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እንወዳለን። ከአማራ ቴሌቪዥን በቀጥታ ዘገባዎቹን እንደሚከተለው አቀርባለሁ። በግሸን ደብረ ከርቤ የሙዚየም ምረቃ ስነ ስርዓት እየተከናወነ በስነ ስርዓቱም የደቡብ ወሎ ዞንና ኦሮሞ ብሔረሰብ አስተዳደር ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ አትናቴዎስን ጨምሮ የዞንና የፌዴራል የመንግስት የስራ ኃላፊዎችም ተገኝተዋል። ሙዚየሙ በግሸን ደብረ ከርቤ የሚገኙ ጥንታዊ ሙዚየሞችን በዘመናዊ መንገድ ለመሰነድ ለጎብኚዎችም ምቹ ለማድረግ እንደሚያግዝ ታስቦ የተገነባ ነው። በስፍራ የሚገኘው ባልደረባችን ስማቸው ሸቴ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ስማቸው እንደምን ውለሃል? የሙዚየም ምረቃቱ ሁኔታ ምን ይመስል ነበር? እንዴት አገኘው? ጠቅለል ያሉ መረጃዎችን አድርሰን ስማቸው።
እንደምን ውለሃል ሀብታሙ፣ አመሰግናለሁ። የግሸን ደብረ ከርቤ በዛሬው ዕለት የዘመናዊ ሙዚየም ግንባታ ተጠናቆ ለአገልግሎት ወይም ደግሞ ለእይታ ክፍት ሆኗል። ግሸን ደብረ ከርቤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥንታዊነታቸውና ታሪካዊ ቅርሶችን ካቀፉ ገዳማት መካከል አንዷ ናት። ከ1500 ዓመታት ገደማ ያስቆጠረች ታሪካዊት ገዳም ናት። የእርሷን ቅርስ እንግዲህ በተደራጀ መልኩ ለጎብኚዎች ምቹ ለማድረግ ሙዚየም መገንባት አስፈልጎ ነበር። ይህንን ሙዚየምን በመገንባት 10.4 ሚሊዮን ብር ወጪ በማድረግ ዘመናዊ ሙዚየም ተገንብቷል። ይህ ሙዚየም ደግሞ በስሩ ያሉትን የአምስቱ አብያተ ክርስቲያናት ያሉትን ቅርሶችን ለእይታ ለማቅረብ ምቹ እንደሆነ ተገልጿል። በምረቃ ስነ ስርዓቱ ላይ የተለያዩ የስራ ኃላፊዎች ተገኝተው ንግግር አድርገው ነበር። የአማራ ክልል ባህልና ቱሪዝም ቢሮ ተወካይ ኃላፊ አቶ ነህሚያ አቤም ተገኝተው ነበር። እርሳቸው ንግግር አድርገዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ባለውለታ ናት። የሀገር ቅርሶችን ለረጅም ዓመታት ጠብቃ በመቆየት በኩል ትልቅ አሻራ ያበረከተች ባለውለታ ቤተክርስቲያን እንደሆነች ነው የገለጹት። ከዛም ባለፈ ደግሞ የህትመት ኢንዱስትሪ ባልበለጸገበት ወቅት እንኳን ብራና ፍቃ ቀለም በጥብጣ ለትውልድ ተሻጋሪ የሆኑ ቅርሶችን አበርክታለች። ለዚህ ደግሞ ምስጋና ይገባታል። የአማራ ክልል ባህልና ቱሪዝም ቢሮ ደግሞ እነዚህ ሃይማኖታዊ ቅርሶች ተጠብቀው ለትውልድ እንዲሸጋገሩና ለቱሪዝም ገቢም እንዲያስገኙ ደግሞ ቢሮው የራሱን ድርሻ ለመወጣት ቁርጠኛ ነው የሚል ሀሳብ አንጸባርቀዋል። የደቡብ ወሎና ኦሮሞ ብሔረሰብ አስተዳደር ሊቀ ጳጳስና የቅዱስ ሲኖዶስ አባሉ አቡነ አትናቴዎስም ተገኝተው ነበር። እርሳቸውም ንግግር አድርገዋል። ይህ ሙዚየም እንግዲህ ቅዱስ የሚባሉ ቅርሶች የሚጠበቁበትና ለጎብኚዎችም ግልጽ ነው፣ ለጎብኚዎች ገቢ ለማስገኘትም አሻራ የሚቀመጥበት ነው። ነገር ግን እነዚህን ቅርሶች ለትውልድ ለማስጠበቅ ሰላምን መጠበቅ ያስፈልጋል። ሰላም እንዲጠበቅ ደግሞ ሁሉም የድርሻውን ሊወጣ ይገባል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰላምን ነው የምትሰብከው፣ መቻቻልን ነው የምትሰብከው፣ መከባበርን ነው የምትሰብከው። ስለዚህ እነዚህ ቅርሶች ለትውልድ ይተላለፉ ዘንድ ሰላማችንን መጠበቅ ለነገ የማንለው ጉዳይ መሆን አለበት የሚል ማሳሰቢያ መልእክት አስተላልፈዋል። ሀብታሙ፣ የግሸን ደብረ ከርቤ የምትገኘው እንግዲህ ወጣ ብላ ነው፣ ተራራማ ቦታ ላይ ነው የምትገኘው። ከደሴ ደላንታ ጋሸና የአስፋልት መንገድ አለ፣ እየተሰራ ያለ የአስፋልት መንገድ። ከዛ ባለፈ ደግሞ ቆላዲ የምትባል ቦታ ላይ መገንጠያ ቦታ ላይ 17 ኪሎ ሜትር የጠጠር መንገድ ነው ያለው። ከዛም ባለፈ ደግሞ መልክዓ ምድሩ አስቸጋሪ ነው እና የኢትዮጵያ መንገዶች ባለስልጣን የኮርፖሬት ሰርቪስ ምክትል ዋና ዳይሬክተሩ ተገኝተው ነበር፣ አቶ ሲሳይ በቀለ። እርሳቸውም እንግዲህ የግሸን ደብረ ከርቤን የሙዚየም ሀብት ለማስጎብኘትና ለጎብኚዎች ምቹ መሰረተ ልማት ለመገንባት መሰራት ስለሚገባቸው ጉዳዮችና መንግስት ስለያዘው ፕሮጀክት ይፋ አድርገዋል። እንግዲህ የግሸንን መንገድ ለመስራት የ17 ኪሎ ሜትር የጠጠር መንገዱ ወደ አስፋልትነት ለመቀየር ባለፈው ዓመት ጨረታ ወጥቶ ነበር። ነገር ግን ተቋራጮች ከፍተኛ ገንዘብ በመመደባቸው ጨረታው ተሰርዟል። ነገር ግን በቅርቡ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ኢኮስኮ ግንባታውን እንዲያከናውን በመንግስት ልዩ ውሳኔ ተወስኖ በአሁኑ ወቅት ግንባታውን ወደ ስራ ለማስገባት ዝግጅት እየተደረገ እንደሆነ ነው የገለጹት። የአስፋልት መንገዱን 7 ሜትር ስፋት ኑሮት ከጎንና ከጎን ደግሞ የመኪና ማቆሚያ ስፍራም እንዲኖረው ተደርጎ ይገነባል ነው ያሉት። ከዛም ባለፈ ደግሞ አራት ቦታዎች ላይ በግሸን ደብረ ከርቤ ለጉብኝት የሚመጡና በክብረ በዓላት ወቅት ደግሞ በሚሊዮን የሚቆጠሩ ዜጎች ይመጣሉና በአራት ቦታዎች 7000 መኪናዎችን የሚይዙ የአውቶቡስ ማቆያዎችም እንደሚገነቡ ነው በአስፋልት መልኩ የገለጹት። ይህ ደግሞ ለግሸን ደብረ ከርቤ የቱሪዝም እድገት የራሱ የሆነ ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ሀብታሙ፣ እንግዲህ ግሸን ደብረ ከርቤ የጥንታዊና ታሪካዊ ሀብቶችን ያቀፈችና የኢየሱስ ክርስቶስ ግማደ መስቀል ያለባት ታሪካዊ ቦታ ናት። ስለዚህ ይህ ዘመናዊ ሙዚየም መገንባቱ በተደራጀ መልኩ ቅርሶች ለመሰነድና ለጎብኚዎች ለእይታ ለማቅረብ በተደራጀ መልኩ ጉልህ ሚና ይኖረዋል ተብሎ ይጠበቃል። ያለኝ መረጃ ይህን ነው።
ስማቸው አመሰግናለሁ። በቀጥታ መስመራችን ላይ ከግሸን ደብረ ከርቤ ተገኝተህ ላደረስከን መረጃዎች መልካም በዓል፣ መልካም ቆይታ። የተከበራችሁ ተመልካቾቻችን ዜናዎቻችን ይቀጥላሉ። የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይ ሃይማኖታዊና ባህላዊ ትውፊቱን በጠበቀ መልኩ ተከብሯል። የመስቀል በዓልን ስናከብር ሃይማኖታዊ ባህሉ ትውፊቱን በጠበቀ መልኩ በመስቀል የወረደውን ፍቅር፣ መተሳሰብ በማስቀደም ሊሆን እንደሚገባ የበዓሉ ታዳሚዎች የነበሩ ምዕመናን ለአማራ ብዙኃን መገናኛ ድርጅት አስተያየታቸውን ሰጥተዋል። ራሄል ደምሰው ደግሞ አስተያየቶቹን ሰብስባ ተከታዩን ዘገባ ልካልናለች።
በየዓመቱ በኢትዮጵያ በልዩ ድምቀት የሚከበረው የመስቀል በዓል በዚህ ዓመትም በአዲስ አበባ በመስቀል አደባባይ በልዩ ትውፊት በልዩ ድባብ ተከብሯል። መስቀል የሚሰብከን ፍቅርን፣ አንድነትን ስለሆነ በፍቅር በአንድነት ተከባብረን ልንኖር ይገባል ሲሉ የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የበዓሉ ታዳሚዎች ገልጸዋል።
ሰው በሰውነታችን ተከባብረን እንደ አንድ ኢትዮጵያዊ እንደ አንድ ኦርቶዶክስ ተከባብረን በፍቅር በሰላም የምናከብረው በዓል ነውና ከክርስቶስ ፍቅርን ተምረን ሁላችንም በመተሳሰብ በመፈቃቀር በጨዋነት የምናከብረው በዓል ነው።
እውነተኛ እምነት፣ እውነተኛ የእግዚአብሔር መንፈስ ቅዱስ ያለበት አገር ነው። ይህ መንፈስ ቅዱስ ያለበት አገር ፍቅር፣ አንድነት አብሮ ተጋግዞ ዓለምን ማስተማርና በመስቀሉ መስቀሉ የዓለም ስለሆነ ለዓለም ማስተማር ይገባናል።
በዓላችን በአጠቃላይ ሰላምን፣ ፍቅርን፣ አንድነትን ያስተምረናል። አብሮነትን ማለት በአብሮነታችን ነው እንደዚህ ድምቅ ብለን ልንታይ የቻልነው እና በጣም ልክ አባቶቻችን አያቶቻችን እንዳወረሱን በሰላም በፍቅር ነው ህብረተሰቡ ወጣቱ ማክበር ያለበት።
መስቀል ስለሚከበር በጣም ደስ ይለኛል። የኢትዮጵያ ባህል ደስ የሚል ነው።
እናት አባቶችም መስቀል የሚያስተምረውን እውነትና ትውፊት ለወጣቱ ሳይሰለቹ ሊያስተምሩ እንደሚገባ ተሳታፊዎቹ ገልጸዋል።
ወላጆች፣ እናቶች፣ አባቶች ደግሞ ለልጆቻቸው ይህንን መልካም የሆነ ባህልና እምነት ባህላችንን ለልጆቻቸው እያስተማሩ ሲያድጉ በመልካም እንዲያከብሩት በተዋረድ በመልካም እንዲያልፍ ማድረግ ነው።
ወጣቶችን ብንሆን ብልጦች መሆን አለብን። ከጥላቻ ከጸብ ምንም አናተርፍም። መጎዳዳት ነው የሚመጣውና ብንፋቀር ብንዋደድ ያው ብዙ ነገር እናተርፋለን። ፍቅር የብዙ ነገር ምሳሌ ነው።
መስቀል እኮ ፍቅር ነው። ፍቅር ነው ስንል ደግሞ አንድነት፣ ሁሉም ነገር ስለሚያጠቃልል ያው በዓላችንን እምነታችንን አጠንክረን መያዝ አለብን። በተለይ ወጣቱ ትውልድ።
በልዩ ትውፊት የሚከበረው የመስቀል በዓል ቀጣይነት እንዲኖረው ሁሉም የበኩሉን ድርሻ ይወጣ ሲሉ መልእክት አስተላልፈዋል።
እያንዳንዳችን እስቲ እኛ ኢትዮጵያውያን ከየት ነን? ሚስጥራት እኮ ኢትዮጵያ ገና አልተገለጠችም። እኛ ዓለምን ለመምራት የሚያስችል አቅም ያለን ህዝቦች ነን። ልናደርገው የሚገባው ልንሰራው የሚገባውን ኃላፊነታችን በአግባቡ አልተወጣንም። ስለዚህ ከልሂቅ እስከ ደቂቅ ያለው ሁሉ ለሰላም፣ ስለ ክርስቶስ ፍቅር በዚህ ታላቅ በዓል መሰረት በማድረግ ይሄን መልእክት ሳስተላልፍ ስለ እውነት ለእውነት በክርስቶስ ክርስቶስ ፍቅር ነውና በፍቅር ለፍቅር እንስራ
እና በዓሉ የሰላም የፍቅር የአንድነት ይሁንልን።
መስቀል የሚያስተምረው ፍቅር፣ አንድነትን፣ መረዳዳትን በመሆኑ መቻቻልንና መዋደድን የበለጠ በማጠናከር ሀገራዊ አንድነታችንን ልንጠብቅ ይገባል ሲሉ የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ አብርሃም ተናገሩ። የመስቀል ደመራ በዓል በባህር ዳር ከተማ በድምቀት ተከብሯል። አብዮት ከፏል።
ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል ከተቀበረበት የወጣበትን ዕለት ለማሰብ በክርስትና እምነት ተከታዮች ዘንድ የመስቀል በዓል በተለያዩ ሃይማኖታዊ ስነ ስርዓቶች ታጅቦ በየዓመቱ መስከረም 16ና 17 ይከበራል። የባህር ዳር ከተማና የአካባቢዋ የእምነቱ ተከታዮችም መስቀል አደባባይ በመገኘት የዘንድሮውን የደመራ በዓል በድምቀት አክብረዋል። የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ለምዕመናኑ የእንኳን አደረሳችሁ መልእክት አስተላልፈዋል። መስቀል የሚያስተምረው ፍቅርን፣ ሰላምንና መረዳዳትን በመሆኑ ምዕመኑ አብሮ መኖርንና ሀገራዊ አንድነትን ሊያጎለብት ይገባልም ብለዋል።
መስቀሉ የሚያስተምረን ከሁሉም ጋራ ተግባብቶ መኖርን፣ ከሁሉም ጋራ በፍቅር መኖርን፣ ከሁሉም ጋራ ተደራርቶ መኖርን፣ ከሁሉም ጋራ በአንድነት ተባብሮ እየሰሩ መኖርን ያስተምረናል። ስለዚህ በመስቀሉ አንድነታችንን እንስበክበት፣ በመስቀሉ ሀገራዊ ፍቅራችንን እንግለጽበት፣ በመስቀሉ ወገናዊ ፍቅራችንን እንግለጽበት፣ እናስተምርበት። መስቀሉን የተሸከምን ወገኖች በሙሉ ትምክህተኞች አይደለንም።
ባላቸው የበለጸገ ቁሳቁስ እኛም በመግዛት አብሮነታችንንና አንድነታችንን የሚገዳደሩ አካላት በርካቶች በመሆናቸው ልንጠነቀቅ ይገባል ያሉት ብፁዕ አቡነ አብርሃም በቁሳቁስ የማይገዛ የረቀቀ ታሪክ ባለቤቶች በመሆናችን የመቻቻል ልምዳችንን በማዳበር እንደየሃይማኖታችን ተከባብረን ልንኖር ይገባል ብለዋል። የልዩነት አስተሳሰብ ያነገቡ አካላትንም ጆሮ ልንሰጣቸው አይገባም ነው ያሉት።
ትናንት በሌላ መንገድ መጥተው ያልሆነላቸውን ዛሬ ደግሞ የእኛን ስጋ ለብሰው በእኛ ሰው አድረው እኛን በእኛ ሊያታግሉን፣ እኛን በእኛ ሊያጣሉን፣ እኛን በእኛ ሊያጋድሉን እየሞከሩ ናቸውና የእኛዎቹ የዋሆች አትሳሳቱ። ድህነት ኩራት ነው። ድህነት ኢትዮጵያም ደግሞም ድሃም አይደለችም። የቁሳቁስ ድሃ መሆን አንገትን አያስደፋም፣ ነገ እናገኛለንና። ትናንት ነበረን፣ ትናንት ሀብታሞች ነበርን፣ ትናንት ባለጸጎች ነበርን፣ ትናንት ሁሉ ነበረን። ለኃያላኑ አባቶቻችን ረድተዋል። ይህ ደግሞ ታሪክ የመዘገበው ነው። ነገም ይኖረናል እስከ ሰራን ድረስ። ስለዚህ ታሪክ የሌላቸው ቁሳቁስ ያላቸው የዘመኑ ስልጣኔ የሚደርሱበትን ያሳጣቸው እኛን በእኛ በተለያየ ምክንያት ሊያጣሉን ቢሞክሩ እኛስ በእኛ አንጣላም። እንደየሃይማኖታችን በክብር እንኖራለን።
ለቱሪዝም እድገትና ለሀገር ገጽታ ግንባታ ጉልህ ድርሻ ያላቸው የበርካታ ባህላዊና ሃይማኖታዊ ክንዋኔዎች ባለቤቶች በመሆናችን እነዚህም በዓላቶች ኢትዮጵያዊ ማንነትን አስይዘን ለትውልድ ማስተላለፍ ይገባል ያሉት ደግሞ የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አለም ታደሰ ናቸው። የመስቀል በዓልን ስናከብር የመለያየት እሳቤን አስወግደን በአንድነት የምንደምቅበት ሊሆን ይገባል ነው ያሉት።
አባቶቻችን የመስቀል ደመራ በዓልን ኢትዮጵያዊ መልክ አስይዘው ለትውልድ አስረክበዋል። እኛም የወቅቱ ትውልዶች በዓሉን ስናከብር በዘመናችን ስር እየሰደደ የመጣውን በማንነት፣ በብሔር፣ በወንዝና በጎጥ የመለያየት የመጥበብ አሜካላ በፍቅርና በአንድነት የምናሸንፍበት የሕዝባችንን አብሮነትና ሰላማዊነት ለዓለም የምናስተዋውቅበት ሊሆን ይገባል።
በዓሉ በመስቀል አደባባይ ሲከበር የመስቀሉን መገኘት የሚያበስሩ ያሬዳዊ መዝሙሮች፣ ሃይማኖታዊ አስተምህሮችና ሌሎችም ስነ ስርዓቶች ቀርበዋል። የሀገር ውስጥና የውጭ ሀገር ቱሪስቶችም የበዓሉ ድምቀት ነበሩ።
ቀደም ሲል የቀረበውን ዘገባ ያቀረበልን ዘጋቢያችን አብዮት ይግዛው ነበረ። ወደ ቀጣዩ ዘገባ አልፋለሁ። በጎንደር ከተማ የመስቀል በዓል በእምነቱ ተከታዮች ዘንድ በድምቀት እየተከበረ ነው። የበዓሉን አከባበር አስመልክቶ መረጃ ሊያደርሰን ባልደረባችን ተመስገን ዳረጎት በቀጥታ የስልክ መስመራችን ላይ ተገኝቷል። እንደምን ዋልክ ተመስገን?
እንደምን ዋልክ ሀብታሙ?
ሰላም ነው። ይሰማል ተመስገን?
ይሰማኛል፣ ይሰማኛል።
መልካም። በጎንደር ያለው የመስቀል በዓል አከባበር ምን ይመስላል?
እሺ፣ አመሰግናለሁ ሀብታሙ። አሁን የማናግርህ ከመስቀል አደባባይ ሁኜ ነው። እንዲህ በዚህ ቦታ በጎንደር ከተማ እንግዲህ ከሌሎች አካባቢዎች ለየት የሚያደርገው የጎንደር ከተማ የመስቀል አከባበር ወይም ደመራ የሚለኮሰው በዕለት 2 በ17 ነው። እስካሁንም እንግዲህ የደመራ መለኮስ ስነ ስርዓት አልተካሄደም። እሱን እየተጠባበቅን ነው የምንገኘው። ከዛ በፊት ግን የአጥቢያ ቤተክርስቲያናቱ ሲያገለግሉ ያደሩ በርካታ ካህናት እንዲሁም የጎንደር ከተማ ነዋሪዎች ወደ መስቀል አደባባይ መጥተው እዚህ የተለያዩ ስነ ስርዓቶች ሲከናወኑ ቆይተዋል። ከዚህ መካከል በርካታ ያሬዳዊ ዜማዎች ተካሂደዋል። የሰንበት ትምህርት ቤቶች መዝሙራቸውን አቅርበዋል። እንዲሁም በርካታ ወጣቶች ደግሞ በዚህ ያለውን ዝግጅት እያስተባበሩ ነው የሚገኙት። የደመራ መለኮት ስነ ስርዓቱም ከተወሰነ ደቂቃዎች በኋላ ይካሄዳል ተብሎ ነው እንግዲህ እየተጠበቀ ያለው። በዚህ ላይ መልእክቶች በመሀል በመሀል እየተላለፉ ነው ያሉት። በዚህ ቆይታዬ የምዕመናኑን ለማነጋገር ጥረት አድርጌያለሁ። እንግዲህ ምንድን ነው ያሉት? መስቀል የፍቅር በዓል እንደመሆኑ መጠን መስቀልን በምናከብርበት ጊዜ በፍቅር በሰላም ከሌላው ማህበረሰብ ጋር በመኖር ሊሆን ይገባል የሚል መልእክታቸውን ነግረውናል። እንግዲህ በዚህ በጎንደር ከተማ በሚከበረው የመስቀል በዓል ላይ የጎንደር ከተማ ምክትል ከንቲባ ኢንጂነር በሪሁን ካሳሁንና የማዕከላዊ ጎንደርና የምዕራብ ጎንደር ዞኖች የሀገረ ስብከት ሊቀ ጳጳስ አቡነ ኃይሉ መልእክታቸው አሁን እየተጠበቀ ነው። እንግዲህ ከተወሰነ ደቂቃ በኋላ መልእክታቸውን ያስተላልፋሉ ተብሎ ይጠበቃል። እንግዲህ በጎንደር ከተማ ያለው የመስቀል በዓል በተለያዩ እና በሚያምሩ በደመቀ ሁኔታ እየተከበረ ነው የሚገኘው። በርካታ የውጭ ሀገራት ዜጎችን በዚህ በጉብኝት በበዓል ቦታው ላይ መጥተው እየታደሙ መሆናቸውን ለመመልከት ችያለሁ። እንዲሁም በርከት ያሉ የውጭ ሀገራት ዜጎች በዝግጅቱ ላይ እንዳሉ ነው ያየሁትና በትናንትናው ዕለትም እንግዲህ አመሻሹን ጀምሮ በርካታ የጎንደር ከተማ ወጣቶች ቤት ለቤት እየዞሩ መስቀልን በተመለከተ መልእክቶችን ሲያስተላልፉ ነበረ። እንዲሁም የመስቀል ደመራ ስነ ስርዓት ተካሂዶ ጠዋት ሊነጋ አካባቢ በየቤቱ ደግሞ የመስቀል ደመራ የመለኮት ስነ ስርዓት ከተከናወነ በኋላ ነው እንግዲህ ወደ መስቀል አደባባይ የተመጣው ማለት ነው ሀብታሙ። እና አሁንም ዝግጅቱ እንደቀጠለ ነው። በርካታ ሕዝብ ወጥቶ ዝግጅቱን እየተከታተለው ይገኛል ማለት ነው። ሀብታሙ፣ ይህን ይመስላል መረጃ።
ተመስገን ዳረጎት ከጎንደር በቀጥታ የስልክ መስመራችን ላይ ተገኝተህ ላደረስከን ዘገባ ከልብ አመሰግናለሁ። መልካም በዓል፣ መልካም ቀን። ወደ ቀጣዩ ዘገባ አልፋለሁ። በሰሜን ሸዋ ዞን ሸዋሮቢት ከተማ አስተዳደር የመስቀል ደመራ በዓል በደማቅ ሃይማኖታዊ ስርዓት በሸዋሮቢት ከተማ ተከብሯል። በበዓሉ ላይ የተገኙት የቀወት ወረዳ ቤተ ክህነት ዋና ስራ አስኪያጅ ሊቀ ካህን መርጌታ በላይ መክቴ እንደገለጹት በዓሉ የሰላም የፍቅርና የአንድነት እንደመሆኑ መጠን የምዕመኑና የተቸገሩ ወገኖችንም በማሰብና በመርዳት ሊያከብሩ እንደሚገባም አሳስበዋል። በዓሉ በሰላም እንዲከበር እገዛ ላደረጉ የመንግስትና የጸጥታ አካላትም ምስጋና አቅርበዋል። ለሀገር ሰላም ሲባል በሁሉም የእምነት ተቋማት የሚገኙ የእምነት አባቶች መቻቻልንና አንድነትን የመስበክ ትልቅ ኃላፊነት እንዳለባቸውም አሳስበዋል። የቤተ ክህነት ስብከት ወንጌል መምህር ቄስ ወርቁ ኃይሉ በበኩላቸው በአሁኑ ሰዓት በቤተ ክርስቲያኗ ላይ እየተሰነዘረ ያለው አግባብነት የሌለው ተግባር ቤተ ክርስቲያኗን አጥብቃም ታወግዛለች ብሏል። ምዕመኑም በትዕግስትና አርቆ ሀሳቢነት ለሰላም ዘብ እንዲቆም ጥሪ አቅርበዋል። የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት መረጃውን አድርሶናል። የመስቀል ደመራ ስነ ስርዓት በኦሮሞ ብሔረሰብ አስተዳደር በከሚሴ ከተማም ተከብሯል። በደመራ ስነ ስርዓቱ ትምህርት ተሰጥቷል። ዝማሬና ሌሎችም ሃይማኖታዊ ክዋኔዎች የተከናወኑ ከመሆኑ ባሻገር የሀገረ ስብከቱ ስራ አስኪያጅ መለከ ገነት ደጀን ተስፋ ቤተ ክርስቲያን ለሀገር ያበረከተችው አስተዋጽኦ በዝርዝር በመግለጽ በሀገሪቱ ለቤተ ክርስቲያን በምዕመናን ላይም የሚደረግ በደል እንዲቆም የሚጠይቅና የቤተ ክርስቲያናት ይዞታዎች እንዲጠበቁ የሚጠይቅ ይዘት ያለው ባለ 9 ነጥብ የአቋም መግለጫም ተነቧል። በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅም የጸጥታ ኃይሉ የተቀናጀ ስራ መስራቱን የከሚሴ ከተማ አስተዳደር ከንቲባ ጽሕፈት ቤት ያደረሰን መረጃ ያመለክታል።
ዛሬ እንግዲህ የመስቀል በዓል በተለያዩ የክልሉና የሀገሪቱ አካባቢዎች እየተከበረ ነው የሚገኘው። ከነዚህ መካከል የመስቀል ደመራ በዓል ዛሬ በደባርቅ ከተማ እየተከበረ ነው የሚገኘው። በተመሳሳይ በደብረ ታቦር ከተማ የሚገኙ የኦርቶዶክስ እምነት ተከታዮችም በዳግማዊ አጼ ቴዎድሮስ አደባባይ በዓሉን በድምቀት እያከበሩት ነው የሚገኙት። በዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ የመስቀሉ ደመራ በዓልም እየተከበረ ነው የሚገኘው። ምዕመናን በተገኙበት ሃይማኖታዊ ስርዓቱን ተከትሎ ነው ዛሬ የደመራ መልእክት መርሃ ግብር እየተካሄደ የሚገኘው። ከየስፍራው ሪፖርተሮቻችን መረጃውን አድርሰውናል። በደሴ ከተማም የመስቀል በዓል በድምቀት ተከብሯል። የታዳሚዎች ቁጥርም ከፍተኛ መሆኑ ተመላክቷል። ኤልሳ ግዑሽ።
በደሴ ከተማ የመስቀል የደመራ በዓል በድምቀት እየተከበረ ይገኛል። እዚህ ሆጤ ስታዲየም ወይም ደግሞ አሁን በስያሜ መስቀል አደባባይ ተብሎ ስያሜ ተሰጥቶታል። በዚህ በርካታ ምዕመናን ተገኝተው የሃይማኖት አባቶች፣ የሰንበት ትምህርት ቤት ተማሪዎች ተገኝተው ነው እዚህ እያከበሩ የሚገኙት። በዓሉን ለየት የሚያደርገው ደግሞ የጊሸን ተጓዦች ደሴ ከተማ ላይ በመምጣት የመስቀል በዓልን አክብረው ነው ወደ ግሸን የሚጓዙት። ያነጋገርናቸው ምዕመናንም በዓሉ በጣም ደስ የሚልና ለየት ያለ ከዚህ በፊት ከነበረው ምዕመናን በርካታ ምዕመናን የተገኙበት በዓል ነው ሲሉም ነግረውናል። በመጀመሪያ እንኳን ለመስቀል ደመራ በዓል በሰላም አደረሰሽ ብያለሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
ደሴ ከተማ ደመራ በዓልን የሚያከብረው ማለት ነው በጣም በተለየ ሁኔታ ነው የሚከበረው። በየሰፈሩ አሁን እዚህ አብርተን ከጨረስን በኋላ ስንመለስ በየሰፈሩ ሁሉም የሻማ ፕሮግራም አዘጋጅቶ ደመራ ፕሮግራም ይከበራል። በዚህ ሁኔታ ስታዩም በጣም የሚያምር ፕሮግራም ነው።
እንኳን አደረሰዎት። በቅድሚያ በዓል እንዴት ነው?
እንኳን አብሮ አደረሰን። በዓል በጣም ጥሩ ነው።
ደሴ ከተማ እንግዲህ ዛሬ የደመራ በዓል እየተከበረ ነውና እንደው ከዚህ ቀደም ከነበሩት ለየት የሚያደርገው ምንድን ነው? እርሱ ያዩት አስደሳች ነገርስ ምንድን ነው የሚለው ነገር?
እሺ፣ ያው ከእስካሁኑ ለየት የሚያደርገው አንደኛ የህብረተሰቡ ስሜት በሁሉም ወጣቱም አዛውንቱም በተለይ አሁን ካለው ሁኔታ ጋር በመያዝ ከፍተኛ የሆነ ተነሳሽነት አለው። ህብረተሰቡ በትክክል እያከበረ ያለበት ሁኔታ ነው ያለውና ከእስካሁኑ በህዝብ ቁጥርም በአከባበርም ባህላዊ በማድረግ በኩል የተሻለ የማክበር ስነ ስርዓት እንዳለ ይታያል።
የደሴ ከተማ ሀገረ ስብከት ስራ አስኪያጅም በዓሉ በሰላም እየተከበረ መሆኑን አጫውተውናል።
ስሜ ሊቀ ሕሩያን ፍቅረ ኢየሱስ ተሰማ እባላለሁ። የደሴ ከተማ አስተዳደር ቤተ ክህነት ዋና ስራ አስኪያጅ ነኝ።
እሺ፣ በመጀመሪያ እንኳን አደረሰዎት ብያለሁ። እንደው የመስቀል በዓል አከባበር እዚህ ደሴ ከተማ ላይ ምን ይመስላል የሚለውን እንደው እንደናንተ ሲያደርጋችሁ ዝግጅት ምንድን ነበር የሚለው ነገር?
እንግዲህ ደሴ ከተማ ያው የደቡብ ወሎ ግሸን መስቀሉ ግማደ መስቀሉ ያለበት አገር እስከሆነ ድረስ ያው እንግዶችንም ስንቀበል ስናስተባብር ነው የከረምነው። እንግዶችን ተቀብለን በአራቱም ማዕዘን የሚመጣው ደሴ ከተማን አልፎ ነው የሚሄደው። ከዛ ሲመለስም ደሴን በአግባቡ ነው የምንቀበለው። ይኸው የምታየው ነው። እጅግ በጣም እጅግ በጣም የከተማው ሕዝብ ወጥቷል። ሌላም በአራቱ ማዕዘን የመጣው ወደ ግሸን የሚሄደው እንግዶችም እዛ አርፈው ዛሬ አብረው ከኛ ጋር እያከበሩ ነው። ዝግጅቱም ልዩ ነው። ወጣቱም ካህናቱም በልዩ ሁኔታ ተዘጋጅተንበት ስለሆነ በምዕመናን ላይ ሌላ ችግር እንዳይፈጠር ከጸጥታ አካላት ጋር በመሆን በዓሉን በማስተባበር የሚሰሩ ወጣቶችን በማዘጋጀት በልዩ ሁኔታ ነው ዘንድሮ ቀደም ብለን ተዘጋጅተን እየሰራን ያለ ነው ማለት ነው።
በእንጅባራ ከተማ የመስቀል በዓል በእምነቱ ተከታዮች ዘንድ በድምቀት ተከብሯል። የበዓሉን አከባበር አስመልክቶ መረጃ ላደረሰን ባልደረባችን ሳሙኤል አማረ በቀጥታ የስልክ መስመራችን ላይ ነው የሚገኘው። እንደምን ውለሃል ሳሙኤል?
እንደምን ዋልክ ሀብታሙ?
ሰላም ነኝ። የበዓሉ አከባበር ምን ይመስል ነበር? እንዴት አገኘው?
አመሰግናለሁ። እንግዲህ በክርስትና እምነት ተከታዮች ዘንድ በየዓመቱ መስከረም 17 በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል እንግዲህ የመስቀል በዓል አንዱ ነው። በአዊ ሕዝብ ዘንድ እንግዲህ መስቀል ልዩ ትኩረት የሚሰጠው በዓል ነው። ከሃይማኖታዊ በዓልነቱ ባሻገር ልዩ ልዩ ክዋኔዎችም የሚደረጉበት በዓል ነው። እንግዲህ በትናንትናው ዕለት እንደ ሌሎችም አካባቢዎች እንግዲህ በደመራ በዓል ነው የመስቀል በዓልን ማክበር የተጀመረውና ትናንት ከ10 ሰዓት ላይ የሃይማኖት አባቶች ምዕመናን በተገኙበት የደመራ ልኮሳ ስነ ስርዓት ከተካሄደ በኋላ በዛሬው ዕለትም በየአካባቢው በየደጃፉ በሚዘጋጁ አነስተኛ ደመራዎች የመለኮስ ስነ ስርዓት ተካሂዶ ህብረተሰቡ ተሰባስቦ በየሰፈሩ ቅርጫ አርዶ ጠላ አዘጋጅቶ በአካባቢው የአብዚ የሚባል ጉዝጉዝ አለ።
ያንን አዘጋጅቶ እየበላ እየጠጣ በደስታ በፍቅር ነው በዓሉን እያከበረ የሚገኘው። እና እንግዲህ የመስቀል በዓልን ከሌሎች በዓላት ለየት የሚያደርገው በጋራ የሚከበር በዓል እንደመሆኑ መጠን ያለውም የሌለውም በጋራ ሆኖ ደጃፍ ላይ ተሰባስቦ የሚያከብርበት በዓል በመሆኑ ብዙ ጊዜ የሌላቸው ሰዎች ጾም ይውላሉ፣ እንደዚህ ሳይደሰቱ ይውላሉ የሚባልበት አግባብ የለም። ተሰባስበው ነው የሚያከብሩት። ምናልባት እንግዲህ ለዓመት የሚሆን በቁጠባ መልክ የሚሰባሰብ ገንዘብ ይኖራል። ያ የተሰባሰበው ገንዘብ በግም ይሁን በሬም ይሁን አቅም እንደፈቀደ ሁሉ ተገዝቶ እየተበላ እየተጠጣ በደስታና በፍቅር እየተከበረ ነው የሚገኘው። እኔም በእንጅባራ ከተማ በተለያዩ አካባቢዎች ተዘዋውሬ ለመመልከት ችያለሁ፣ ከጠዋት እስካሁኑ ሰዓት ድረስ ማለት ነው። በዓሉ አሁን ባልኩህ እንግዲህ ተሰባስበው አንድ ላይ እንግዲህ አብዚ፣ ጠላ፣ ባህላዊ መጠጦች፣ ምግቦች እየተበሉ በደስታ በሆታ ህጻናት በጭፈራ እያከበሩ ነው የሚገኙት። ሀብታሙ።
መልካም፣ አመሰግናለሁ። መልካም በዓል፣ መልካም ቀን ይሁን ለሳሙኤል።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ እስካሁን እንግዲህ የመስቀልና የደመራ በዓልን ቆይታ የተመለከቱ ዘገባዎችን ነው በተከታታይ ወደ እናንተ ስናደርስ እየቆየ ነው። በመጨረሻም ግን የዘጠኝ ሰዎችን ሕይወት የቀጠፈ አሳዛኝ የትራፊክ አደጋን የተመለከተ ዘገባን ነው የማቀርበው። በጅሌ ጥሙጋ ወረዳ በደረሰ የትራፊክ አደጋ የዘጠኝ ሰዎች ሕይወት አልፏል። ሃይሩፍ የህዝብ ማመላለሻ የሰሌዳ ቁጥር ኮድ 3 አዲስ አበባ A 71430 ከአዲስ አበባ ወደ ደሴ ሲጓዝ ኮድ ቁጥር 3 ET 91889 ከሆነ ተሳቢ መኪና ጋር በመጋጨቱ ነው አደጋውም የደረሰው። የጅሌ ጥሙጋ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር መሐመድ አሊ እንደገለጹልን በአደጋው 15 ሰዎችም ከባድ የመቁሰል አደጋን አስተናግደዋል። እንዲሁም አንድ ግለሰብም ቀላል የመቁሰል አደጋ ደርሶበታል። ከሟቾቹ መካከልም ህጻናት ይገኙበታል ነው የተባለው። በተለይ አደጋው የደረሰው ደግሞ ከሌሊቱ 9 ሰዓት በመሆኑ አሽከርካሪዎች ኃላፊነት ከጎደለው ተግባር መቆጠብ ይኖርባቸዋልም ብሏል። እንግዲህ የአማራ ቴሌቪዥንም በዚህ የትራፊክ አደጋ ህይወታቸውን ላጡ ወገኖቻችን ቤተሰቦች፣ ወዳጅ ዘመዶችም መጽናናትን ይመኛል። ከዚህ በተረፈ ለመላው ክርስትና እምነት ተከታዮችና ለመላው ኢትዮጵያውያን በሙሉ በድጋሜ እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። ከአማራ ቴሌቪዥን የዕለት ቅዳሜ መስከረም 17 ዕለተ መስቀል ዜናዎቻችን እነኚህ ነበሩ። ሀብታሙ አባው ከዜናዎቹ ጋር አብራችሁ ቆይታ አድርጋለሁ። ጤና ይስጥልኝ። መልካም በዓል። በሰላም ዋሉ።